ሰላም ጤና ይስጥልኝ የተከበራችሁ የጄኤምኤም ቴሌቪዥን ተከታታዮቻችን፣ እንኳን ለ2015 ዓ.ም. በዓል በሰላም አደረሰን አደረሳችሁ እያልን አሁን ደጉ ሳምራዊ ፕሮግራማችን የሚጀምርበት ሰዓት ነው። በዚህ በዓል ከአንድ ቤተሰብ ጋር የምናደርገውን ቆይታ እንድትከታተሉን በክብር እንጠይቃችኋለን።
ኢየሱስ ያለህበት ሰላም ያለበት፣ ሰላም ያለበት፣ ሰላም ያለበት፣ ሰላም ያለበት፣ አንተ የዋልክበት ደስታ ያለበት፣ ደስታ ያለበት፣ አንተ ከበርክበት።
ሰላም ለእናንተ ይሁን የተከበራችሁ የጄኤምኤም ቴሌቪዥን ተከታታዮቻችን፣ እንኳን ለ2015 ዓ.ም. አደረሳችሁ። ፕሮግራሙ ደጉ ሳምራዊ ይባላል። በደጉ ሳምራዊ የጌታ ኢየሱስ ፈውስና የተስፋ ቃል ይታወጃል። ራሳቸውን ለጌታ ሰጥቶ በአገልግሎት መንገድ ያለፉ ደግ አባቶችና እናቶች አገልጋዮችን በመፈለግ እንጠይቃለን። በረከታቸውን እንቀበላለን። ካለፈው የሕይወት ታሪካቸው እንማራለን። አዲስ ዓመትን በማስመልከት ከአንድ ቤተሰብ ደጉ ሳምራዊ ተገኝተዋል። ከዚህ ቀደም በሕያው ምስክር የቀረቡ ሲሆን ከወንድም ተስፋዬ ካሳሁን ጋራ የገና በዓል ምክንያት በማድረግ ያደረጉትን ቆይታ በትንሹም ቢሆን እናስቃኛችሁ።
ክብር ለኢየሱስ ሲሆን እሱ ተቀበለኝ፣ እቃውን ተቀበለ። ገባሁኝ። ለካ ያው አጋንንቱ መጮህ ጀመረ። ያው እቃው ኮተቱ ስለወጣ ከዛ ነፃ ወጣሁኝ። ያን ነገር አቃጠልኩ። ከዛ የብርሃን ወንጌል ውስጥ በቃ በደህንነት ተይዤ እዛ ተማርኩኝ እና ባለቤቴም ጌታን ተቀበለ።
በዘመናት መካከል ጌታ ብዙ የራሱ የሆኑ አገልጋዮች አሉት። ወንጌልን ለትውልድ ለማድረስ ብዙ ዋጋ በመክፈል የተለያዩ ችግሮችን በማለፍ ለዛሬዋ ቤተ ክርስቲያን አጥንት የሆኑ ብዙ ናቸው። ሆኖም ለዛሬዋ ቤተ ክርስቲያን መቆም የማይተካ ዋጋ የከፈሉ አገልጋዮች በተለያዩ መከራና ችግሮች የተፈተኑ ጥቂት አይደሉም። ወይዘሮ እልፍነሽ ታደሰ በደረሰባቸው የጤና ማጣት ምክንያት ከሚወዱት አገልግሎታቸው ከመድረክ ከራቁ ብዙ ዓመታትን አስቆጥረዋል። ይሁን እንጂ እኚህ እናት በቤታቸውም ሆነው ጌታን ከማገልገል ወደ ኋላ አላሉ። በሳምንት ሰኞ ሰኞ በሚደረገው የቤት ውስጥ አገልግሎት የተለያዩ ሰዎችን ያገለግላሉ። እንዲሁም በስልክ ውጭ ያሉ ወገኖችን ያገለግሏቸዋል። ለወይዘሮ እልፍነሽ ለእግራቸው ጫማ ጳውሎስ ሆስፒታል የተሰራላቸው ሲሆን በየ6 ወሩ እንዲቀይሩ የነገሯቸው ቢሆንም ነገር ግን ከ2005 ጀምሮ እስከ ዛሬዋ ቀን ድረስ አልተቀየረላቸውም። ውድ ተመልካቾቻችን፣ ዛሬ በአዲስ የደጉ ሳምራዊ ፕሮግራማችን ከዚህ ቤተሰብ ጋር የምናደርገውን ቆይታ እንድትከታተሉን በጌታ ፍቅር እንጠይቃችኋለን።
በድጋሚ እንኳን አደረሳችሁ ላለው ለኢትዮጵያ ሕዝብ በሙሉ፣ ለጂኤምኤም አገልጋዮችም እንኳን አደረሳችሁ። ይህ አመት የመልካምና የድል አመት ይሁንላችሁ። የሰላም የክብር ለኢትዮጵያም ሕዝብ በእውነት ሰላምና ክብርን የምናይበት አመት ይሁን። እኔም ደግሞ ጤንነቴ ተመልሶ የቤተሰቦቼ ጤንነት ተመልሶ ከዛም ከምጨነቅበት መልስ አግኝቼ በፊታችሁ የማመሰግንበት አመት ይሁንልኝ። ተባረኩ። ጌታ ከዚህ ይበልጥ ደግሞ ጸጋውን ለዚህ ለጂኤምኤም አገልጋዮች ጋር ይብዛላችሁ። ይሄ የ2015 ካገለገላችሁበት በላይ የምታገለግሉበት፣ ከሮጣችሁ በላይ የምትሮጡበት፣ ለምድራችንም ደግሞ የእፎይታና የሰላም፣ ለቤተ ክርስቲያን ለቅዱሳን ሁሉ የእረፍት ዘመን ይሁን። ተባረኩልኝ። ጌታ ይባርካችሁ።
እኔ ስሜ ጋረደ ወልደ ማርያም ይባላል። እንኳን ለአዲሱ ዓመት አደረሰን አደረሳችሁ። እያንዳንዱ ኢትዮጵያን እንኳን እግዚአብሔር ለዚህ እንደርሳለን ያላል እግዚአብሔር ነው ያደረሰን። እያንዳንዳችሁ እናንተን በጣም አድርጌ አመሰግናለሁ። በእውነት እጅግ አድርጌ ነው የማመሰግነው። በፊትም ያነሳችሁን ብዙ ቦታ ነው የታየው። ጌታ የተባረከ ይሁን። በእውነት እኔ ስለ እግዚአብሔር ብዬም አልጨርሰው።
እግዚአብሔር ያደረገልኝ ነገር በእውነት እናንተንም ያስነሳልኝ እግዚአብሔር ነው ማለት ነው። ጌታ ይባረክ። በእውነት በእናንተ ፕሮግራም ምክንያት አሜሪካን አልቀረም፣ እንግሊዝ አልቀረም፣ የተለያየ ቦታ በጣም በብዛት ነው የታየው። ጌታ ይባረክ። አሁንም እግዚአብሔር ይባርካችሁ። በእውነት እግዚአብሔር ይባርካችሁ። አመሰግናችኋለሁ። በእውነት ታላቅ አምላክ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ስሙ ይባረክ። በእውነት እኔ አንዳንድ ነገር ብነግራችሁ እግዚአብሔር በእውነት ተስራ ከወጣው ራሱ አምስተኛ ዓመቴን ይዣለሁ። Church ውስጥ ነበር የምሰራው፣ ዘበኝነትም ፌራዬም ሰራ ነበር። ስለዚህ እግዚአብሔር እኔ ጦራለሁ አለኝ፣ ትቼ ወጣሁ። እስካሁን ምንም ነገር የጎደለኝ ነገር የለም። ስሙ ይባረክ። ስለ ባለቤቴ በጣም ነው እንትን የምለው ማለት ነው። ስለ እሷ አቅም መነሳት እኔ አልናገራትም። በእውነት እያንዳንዱን እንኳ እያንዳንዱን ነገር አንቺ አትስሪ ስላት እንትን ይመስላታል፣ እሷ የበረታች እየመሰላት፣ እኔ ግን እቃ እንኳን እንዳታጥብ እኔ እከለክላለሁ። እሷ እንዳትጎዳብኝ ማለት ነው። እኔ እግዚአብሔር ያዘጋጀው ለእሷ ነው ያዘጋጀኝ። ለእሷ እስካለው ድረስ፣ ህይወቴ እስካለው ድረስ እሷን መደገፍ አያቅተኝም። በእውነት ነው የምለው። ያው መሸከም የማልችል ነው እንጂ መሸከም የምችል ቢሆን ራሱ ተሸክሜ መኪና ጋር እንኳን አደርሳለሁ። ግን ያንን አቅም የማይፈቅድም አልችልም። ስሙ ይባረክ። በእውነት ስለ ጤንነቷ ነው። ስለ ጤንነቷ በጣም ነው በእውነት አዝናለሁ። በጣም በጣም። አሁንም እግዚአብሔር ብሎ ከውጭ ድረስ እንኳን እግዚአብሔር የሚደግፍ ሰው ከዚህ በተሻለ ሁኔታ በእውነት እግዚአብሔርን የምታገለግል ናት። ውጭ ድረስ ታገለግላለች። በስልክ በጣም አሜሪካን፣ እንግሊዝ ታገለግላለች። ግን ቆማ እንደ ሰው ቆማ ብታገለግል በጣም ደስ ይለኛል። እኔም ከፊቷ አልለይም። ግን ይህንን የሚረዳ እግዚአብሔር እንደጀመረ የመጨረሻውን ጌታ እጁን ቢዘረጋ ደስ ይለኛል። በጣም ነው የማመሰግነው። እናንተንም እግዚአብሔር ይባርካችሁ።
እንኳን አደረሳችሁ ለኢትዮጵያ ሕዝብ እንዲሁም ለጂኤምኤም ቴሌቪዥን ተመልካቾች። ስሜ ራሂል ጋረደው ይባላል እና እግዚአብሔር ይመስገን። እኔ ስለ ጂኤም በጣም አመሰግናለሁ። ጂኤምኤም ቴሌቪዥን እኔ ከተደረገላቸው ትልቅ ነገር አንዱ እኔ ነኝ። ለጂኤም ምስክር ነኝ እና እግዚአብሔር ዘመናችሁን ይባርክ። በጣም አመሰግናለሁኝ። ከዚህ በፊት እናቴ እንዳለችው እናቴ ስትቀረጽ እኔ ነበርኩኝ ደዋውዬ እንትን ያልኩትና ከዛ በኋላ ታመሜ ነበረ። የታመምኩትም ካንሰር ነው እና እግዚአብሔር ይመስገን። ከዛ ያው እናቴ እድሏን ለእኔ ነው አሳልፋ የሰጠችኝ ማለት ነው። ምክንያቱም እኔ ስታመም በቃ ልጄ ታማብኛለች ምን ልርዳሽ ስትባል የእሷን ህመም ትታ ወደ እኔ ህመም እንትን አለች። ካንሰር እንደምታውቁት ብዙ ገንዘብ ይፈልጋል፣ ብዙ ነገር ነው የሚጠይቀውና እናቴ ግን በቃ ወደ እኔ እንትን ብላ የእሷን እድል በቃ ወደ እኔ ያደረገችው። ከዛ እኔ ታከምኩኝ፣ እግዚአብሔር ይመስገን እና ይኸው እኔም ድኛለሁኝ እና ጋሽ ተስፋዬንም በጣም አመሰግናለሁኝ። እናቴንም የዛን ጊዜ በዚህ ሚዲያ እንድትቀረጽ ስላደረገልኝ እግዚአብሔር ይባርከው። እና እኔ አሁን ደግሞ ምለው ትልቅ ጥያቄ የእናቴ ጉዳይ ነው። እናቴ እድሏን በቃ ሰዎች በአገልግሎቷ አውቀዋታል። ብዙ ነገር በቃ በአገልግሎቷ ሰኞ ሰኞም ከብዙ ቦታ እየመጡ ነው በእናንተ በጂኤምኤም አይተው ማለት ነው። እና እግዚአብሔር ይመስገን ደስ ይለኛል በአገልግሎቷ ስትታይ ስትገለጥ። በእውነቴን ነው የምላችሁ ቤት እንደመቀመጡ አይደለም። እናቴ በጣም ትልቅ ጸጋ ነው ያለባት፣ ትልቅ ነገር ነው ውስጧ ያለው እና ይሄንን ብዙ የሚያውቁ ሰዎች አሉ። ሰኞ ሰኞ እዚች ጠባብ ቤት ብዙ ነገር ነው እግዚአብሔር እየሰራ ያለው እና እድሏን በቃ የጤንነቷን ነገር ወደ እኔ ነው እንትን ያለችው። የዛን ጊዜም ስለ ጤናዋ አልተናገረችም። አሁን ግን እለት እለት እየባሰ እየባሰ ነው የመጣው። ያለሁት እኔ ነኝ። እኔም ግን ደግሞ ምንም እሷን መርዳት አልችልም። የልጆች እናት ነኝ። ምንም ታውቁታላችሁ ኑሮውንም ምንም እኔ የተሻለም ነገር የለኝም እና በእውነት ይህንን አገልግሎቷን የምትወዱ ብዙዎች አላችሁ። ብዙዎች እናቴን የምታውቋት በውጭም ሀገር በዚህም በሀገር ውስጥ ብዙዎች አላችሁ እና እባካችሁ ነው የምለው። በቃ እባካችሁ እናቴን አድኑልኝ። በቃ እኔ በቃ እናቴ አንድ ነገር በቃ አልጋ ላይ ከሆነች እኔም እንደዚህ ሆኛለሁ። አሁን chemo እየወሰድኩ ሰባተኛ ስምንተኛ chemo ይቀረኛል እና ከዛም በኋላ የሚሆነውን አላቅም ግን እግዚአብሔር በሕይወት እያለሁኝ በቃ እንደዚህ እናቴን ቢያድንልኝ ደስ ይለኛል። በቃ ትንሽ አሁን ከጡትሽ ደህና ነው ተብያለሁኝ። ገና ሙሉ ውጤት ይቀራል፣ እንደ እግዚአብሔር እንትን አልታወቀምና እስከ 5 ዓመትም የሚወሰድ መድኃኒት አለ የኔ ማለት ነው። ግን እኔ አሁን ከኔም በላይ እዚህ ያደርሳኛለች እሷ በሰዎችም እንትን እያለች በቃ ግን እናቴን በቃ የምታውቋት ብዙዎች በውጭም ሀገር በአሜሪካንም በየትም ቦታ ያላችሁ እባካችሁ በቃ ስለ እናቴ እባካችሁ ክርስቲያኖች ቅዱሳን ያገለገለቻችሁ በእሷ የተጠቀማችሁ በጂኤምም ቴሌቪዥን ያያችኋት እናቴን አድኑልኝ ነው የምለው። በቃ መተኛት እስከማትችል ደርሳለች። አልተናገረችም እንጂ በቃ መተኛት እስከማትችል አንዳንድ ጊዜ በቃ አምልጧት ነው ባለፈው የነገረችኝ። ሌሊቱ ሙሉ እኮ እንደዚህ አደርኩኝ ትላለች። እና እባካችሁ ስለ ክርስቶስ እላለሁ፣ በቃ ስለ ጌታ ብዙ አገልጋዮች አሉ በቤት ውስጥ የቀሩ ብዙ፣ እውነቴን ነው። ግን ጂኤም እግዚአብሔር ይባርካችሁ። ይሄ ቴሌቪዥን ጣቢያ እናቴን አውጥቶልኛል። አሁንም ደግሞ በዚህም ቴሌቪዥን ጣቢያ የምታዩት በቃ ቅዱሳን በሙሉ እጃችሁን ዘርጉ ነው የምለው። በቃ እጃችሁን ዘርግታችሁ እናቴን ካለችበት ትንሽ እንኳን በቃ እፎይ ብላ እንድታድር አድርጉልኝ። እና ለእኔም በተደረገው ሰንዬ በአሜሪካን ያለሽው እናቴን በጂኤም ነው ያወቅሻት እና እግዚአብሔር ይባርክሽ ለእኔ ስላደረግሽው። በቃ ዛሬ ቅድም አይታችኋልና artificial ነው ጸጉር ያደረግኩትኝ፣ ጸጉሬ ምንትን ብሎ እና ይህንን ሁሉ የላከችልኝም እናቴን በጂኤም ያወቀቻት ናት። እግዚአብሔር ይባርክሽ ሶሲ። በቃ ሰንዬም እግዚአብሔር ይባርክሽ፣ ገንዘብሽን አውጥተሽ እኔን አሳክመሽኛል። አሁን ግን እናቴን ነው ምላችሁ። በቃ የኔን ነገር ትውት አድርጉትና እናቴን አድኑልኝ ከጌታ ጋር። በቃ አገልግሎቷ እንዲቀጥል የምትፈልጉ፣ በቃ አገልግሎቷ የጸጋዋ ይቀጥል የምትሉ በቃ እናቴን እንድትቆምልኝ፣ እናቴ ከጤንነቷ እንድትገናኝ እለምናችኋለሁ። እግዚአብሔር ዘመናችሁን ይባርክ እና ጋሽ ተስፍሽ እግዚአብሔር ይባርክ። በቃ እግዚአብሔር ይባርካችሁ። እውነት እኔ ጋሽ ተስፋዬን ነው ከእጄ የምማቀው። እግዚአብሔር ዘመንህን ይባርክ፣ ትዳር ይባረክ። ባለፈው በስልክ ደውዬም ባርኬዋለሁ። መባረክ ያለበት ሰው ነው እውነት። በቃ ካሜራማኖቹ እዚህ ያላችሁ ጋዜጠኞች ሁላችሁም የጂኤም ቤተሰቦች ማላቃችሁ ሁሉ እግዚአብሔር ዘመናችሁን ይባርክ። በቃ ቅዱስ ቲቪ ነው ይሄ፣ በእውነቴን ነው የምላችሁ። በጣም የሚገርም የቴሌቪዥን ጣቢያ ነው። በቃ እና እግዚአብሔር በኢትዮጵያ ብቻ አይደለም በዓለም እንደገና ይግለጣችሁ። ይሄ ቅድስናችሁ ይገለጥ። በቃ እኔ በቅድስና ተገልጣችሁብኛል። ይሄ ቅድስናችሁ ለሁሉም ክርስቲያኖች ይታወቅ። እግዚአብሔር ይባርካችሁ እና አደራ ላለው ስለ እናቴ ስለ አገልግሎቷ። እኔ ግን ለጂኤም ምስክር ነኝ፣ ድኛለሁ። ብዙ ነገር የሆነልኝ ሰው ነኝ። ተባረኩ። አመሰግናለሁ።
ውድ ተመልካቾቻችን፣ በደጉ ሳምራዊ በነበረን ቆይታ የእኚህን ቤተሰብ ብሎም የእኚህን ደግ እናት ታሪክ ይህን ይመስል ነበር። ደግ ሳምራውያን ከተሰጣቸው ጸጋ ላይ ለጌታ አገልጋዮች ፍቅራቸውን ያጋራሉ። ከኚህ ቤተሰብ ጋራ ከጎናቸው መቆም ፈልጋለሁ የምትሉ ውድ የጌታ ቤተሰቦች በታች ባለው የባንክ አካውንት እንዲሁም በታች ባለው የወይዘሮ እልፍነሽ ስልክ ቁጥር ሊያገኟቸው ይችላሉ። ፕሮግራሙን ያዘጋጀላችሁ ተስፋዬ ካሳሁን ነው። እንዲሁም ፕሮግራሙን ያቀረብኩላችሁ ቤተልሔም ደረጀ ነኝ። የነበረን ቆይታ ይህንን ይመስላል። ውድ ተመልካቾቻችን መልካም አዲስ ዓመት ይሁንላችሁ። ተመልካቾቻችን ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን ያዘጋጀላችሁ ተስፋዬ ካሳሁን ነው። ፕሮግራሙን ያቀረብኩላችሁ ደግሞ እኔ ቤተልሔም ደረጀ ነኝ። በ2015 ዓመተ ምህረት ደግ ሳምራውያን የሚበዙልን እንዲሁም ደግሞ ሀገራችን ኢትዮጵያ ሰላሟ የሚበዛበት አዲስ ዓመት ይሁንልን። መልካም በዓል ይሁንላችሁ።